እንደ ቤልጅየም አፍሪካ ላይ የተጫወተ አንድም ሀገር የለም። የቤልጅየም ንጉስ ሌኦፖልድ the Second እንደ አውሮፓውያን አቆጣጠር 1884 ላይ አውሮፓ አፍሪካን ለመቀራመት ስትወስን ኮንጎ የእርሱ ዕጣ ፋንታ ሆነች። ተዝቆ በማያልቅ የተፈጥሮ ሀብቷ የምትታወቀው ኮንጎ ማዕድኖቿ ለዘረፋ ተመቻቹ። ከዚያም ሌኦፖልድ the Second አውሮፓውያኖችን እንዲህ አላቸው። ያለኝን የግል ሀብት ኮንጎ የምትባል አንዲት የአፍሪካ ሀገር ውስጥ ማፍሰስ እፈልጋለሁ። እዛች ሀገር ውስጥ ያለው ምስኪን ድሃና አሳዛኝ ሕዝብ የተሻለ ሕይወት እንዲኖር ማድረግ እሻለሁ። ሃይማኖት የላቸውም። ስለዚህ ሚሽነሪዎችን ከዚህ ልኬ ክርስትናን እንዲቀበሉ አድርጋለሁ፣ አሰለጥናቸዋለሁ፣ ከአውሬነትም እታደጋቸዋለሁ። ስለዚህ ይችን ሀገር እንደ የግል ንብረቴ አድርጌ ወስጃታለሁ ብሎ ተረከበ። በሀገሪቱ የሚገኙ የሀገር ሽማግሌዎችና የጎሳ መሪዎችን ሰብስቦ ኮንጎ የግል ግዛቱ እንደሆነች የሚደነግግ ስምምነት አስፈረማቸው። ሀገሪቷንም ኮንጎ Free State ብሎ ሰየማት። በሚያሳዝን ሁኔታ ይህ አረመኔ ንጉሥ የሕዝቡን እጅና እግር እያስቆረጠ በግድ ያሰራቸው ጀመር። የሀገሪቱን የተፈጥሮ ሀብትም ወደ አውሮፓና አሜሪካ መነገድ ጀመረ። ይህ ሰው ኮንጎን የግል ንብረቱ አድርጎ ሲሸምታት የህዝብ ቁጥሯ ወደ 20 ሚሊዮን ይጠጋ ነበር። ብታምኑም ባታምኑም ከዚህ ውስጥ 10 ሚሊዮን የሚሆነውን ህዝብ ቅርጥፍ አድርጎ ገድሏል። እንዴት ሳናውቀው ካላችሁ ደግሞ መልሱ ሟቾቹ እንደ አውሬ የሚታዩት አፍሪካውያን ስለሆኑ ነዋ። ይህ ንጉሥ ወደ 200 የሚጠጉ ኮንጎውያንን ወደ ሀገሩ ቤልጂየም በመውሰድ የሰው ልጅ zoo ከፍቶ አፍሪካውያንን እንደ እንስሳ እንዲጎበኙ ያደረገ ሰው ነው። ወዳጄ፣ ጥቁሮች በሽቦ የታጠረ zoo ውስጥ ሆነው አውሮፓውያን እንደ ብርቅዬ እንስሳ እየጎበኟቸው ከውጪ ሙዝ ሲወረውሩላቸው ዝም ብላችሁ አስቡት። ከጊዜያት በኋላ ይህ ንጉሥ ሞተ። አፍሪካውያንም እንደ አውሮፓውያን አቆጣጠር ከ1950ዎቹ በኋላ ነፃነታቸውን ማግኘት ጀመሩ። ከፍተኛ ውስጣዊ ጫናና የህዝብ ተቃውሞ የቤልጅየም መንግስት ላይ እየደረሰ ሲመጣ ተተኪው ንጉሥ ኮንጎውያንን የራሳቸውን የፖለቲካ ፓርቲዎች መመስረት እንዲችሉና ምርጫ እንዲያደርጉ ፈቀደች። ከምርጫው በኋላም ኮንጎ ነፃነቱን እንደምታገኝ ቃል ገባች። በዚህ መሃል ኮንጎ ተዝቆ የማያልቅ የተፈጥሮ ሀብት እንዳላት፣ ህዝቦቿ የተሻለ ኑሮ እንደሚገባቸው የሚያስብ፣ አፍሪካን የሚወድ፣ ስለ አፍሪካ አንድነት የሚጨነቅ፣ የተሻለች አፍሪካን ማየት የሚያልም፣ የተማረና ስርዓት ያለው መልካም ጎልማሳ የኮንጎ ብሔራዊ ንቅናቄ የሚባል የፖለቲካ ፓርቲን መስርቶ ምርጫ ተወዳደረ። አብላጫ ድምፅም አግኝቶ እንደ አውሮፓውያን አቆጣጠር በ1960 ላይ የመጀመሪያው ዲሞክራሲያዊ በሆነ መንገድ የተመረጠ የኮንጎ ጠቅላይ ሚኒስተር ሆነ። ፓትሪስ ሉሙምባ ይባላል። ከነጻነት በኋላ የኮንጎ የመጀመሪያው ጠቅላይ ሚኒስትር ሆኖ ሲመረጥ ገና 34 ዓመቱ ነበር። ከዚያም እንደ አውሮፓውያን አቆጣጠር ሰኔ 30 1960 ላይ ቅኝ ገዢዎቹ በተገኙበት መድረክ ላይ ይህንን ንግግር አደረገ። የዛሬዋ ቀን በልባችን ጸንታ ትቆይ፣ ሀገራችን ነፃ ወጥታለች። ስለዚህ ቀን ለልጆቻችሁና ለልጅ ልጆቻችሁ በኩራት ወደፊት ታወራላችሁ። ሀገራችን አሁን ላይ በገዛ በራሷ ልጆች እጅ ትገኛለች። ወንድሞቼና እህቶቼ፣ ከዚህ በኋላ አዲስ ትግል ይጠብቀናል። ይህ ትግላችን ሀገራችንን ወደ ሰላም፣ እድገትና ታላቅነት መውሰድ ነው። በጋራም ሆነን ማህበራዊ ፍትህን እናሰፍራለን። እስከ ዛሬ ጥቁር በመሆናችን ተዋርደናል፣ ተሰድበናል፣ ተንቀን ኖረናል። የገዛ መሬታችንን ተዘርፈናል። የሀገራችን ሕግ ለነጮች ያደላ ነው። ሰዎች በፖለቲካ አመለካከታቸውና በእምነታቸው ብቻ ታስረዋል፣ ተገድለዋል። ከተማዎቻችን በቅንጡ የነጮች ቤትና የጥቁሮች የዳስ መኖሪያ ቤቶች ተወሯል። ጥቁሮች በገዛ ሀገራቸው የተለያዩ ሬስቶራንቶችና ሲኒማ ቤቶች እንዳይገቡ ተከልክለዋል። ይህንን ድል ያገኘነው በከባድ ትግል ነው። በቅኝ ግዛት ወቅት በነበርንባቸው 80 ዓመታት የደረሰብን ቁስል አሁንም እንዳመረቀዘ ነው። አሁንም ያመናል። በቂ ምግብ ሳይሰጡን ጉልበታችንን በዝብዘዋል። እንደ ሰው ልጅ እንኳን የምንለብሰውን አሳጥተውናል። ልጆቻችንን በቅጡ ማሳደግ እንኳን አልቻልንም። ረጅም ዕድሜ ለነጻነት ላበቁን የነጻነት ታጋዮቻችን። ከምዕራቡ ዓለም የተቀዳ የፖለቲካ ርዕዮተ ዓለም ፍጹም የማይደግፈውና positive neutralism በሚባል መርህ የሚመራው ሉሙምባ ከነጮቹ ተጽዕኖ ነፃ የሆነች ኮንጎን ለመገንባት ሀ ብሎ ጀመረ። ነገር ግን ከገዛ ሀገሩ ህዝቦችና የሀገሪቱ ጦር ከባድ ፈተና ገጠመው። ዋናው ፈተና ካታንጋ የሚባል የሀገሪቱ ክፍል ከፍተኛ የማዕድን ክምችት አለ። ዓለም አቀፍ ማዕድን አውጪ ተቋማት ያሉትም እዚሁ ነው።
ምዕራባውያኑ ሀብት የሚያግዙት ከዚህኛው የሀገሪቱ ክፍል ነው። ፓትሪስ ሉሙምባ ደግሞ ይህንን የሚያስቆም አይነት መሪ ሆነ። ታክስ ሊጨምርባቸው ወይም ደግሞ ጭራሹኑ ሊያባራቸው እንደሚችል የገመቱት ቤልጂየሞች እዚሁ የሀገር ክፍል ውስጥ የሚገኙ አማጽያንን ረድተው የመገንጠል ጥያቄ እንዲያቀርቡ አደረጉ። በአሜሪካና ቤልጂየም የሚረዱት እነዚህ አማጽያን ሰውየውን አላስቀምጣሉት። ወደ ስልጣን ከመጣ ወራት እንኳን ያላስቆጠረው ሉሙምባ ፊቱን ወደ ተባበሩት መንግስታት ድርጅት UN አዙሮ የቤልጂየም ወታደሮች አማጽያኑን እየረዱ እንደሆነ፣ የአማጽያኑን የመገንጠልና ሀገር የመበታተን ፍላጎትም ቤልጂየም እየደገፈች እንደሆነና የቤልጂየም ወታደሮች ከዚህ ክልል እንዲወጡ፣ በምትኩም የተባበሩት መንግስታት ድርጅት ሰላም አስከባሪ ኃይል ገብቶ ሀገሪቷን የማረጋጋት ስራ ይስራልኝ ብሎ ለመነ። በወቅቱ የተባበሩት መንግስታት ድርጅት ጉዳዩን ከምንም ሳይቆጥሩት ዝምታ መረጡ። ያኔ ሉሙምባ ራሻ ጋር ሄዶ በር አንኳኳ። በወቅቱም ራሻ አፍሪካ ላይ ያላትን ተጽዕኖ ማጠናከር አጥብቃ ትፈልግ ስለነበር ጥያቄውን ሳታቅማማ ተቀብላ ሉሙምባን መርዳት ጀመረች። እንደሚታወቀው ወቅቱ አሜሪካና ራሻ ቀዝቃዛው የዓለም ጦርነት ውስጥ የነበሩበት ጊዜ ከመሆኑ ጋር ተያይዞ ራሻ ፊቷን ወደ ኮንጎ ማዞሯ አሜሪካን እጅግ እንድትሰጋ አደረጋት። አሜሪካና ቤልጂየም ለዘመናት ተባብረው ሲበዘብዟትና እንደ ልባቸው ጠፍጥፈው የሰሯት ኮንጎ ከእጃቸው ልትወጣ እንደሆነ ገባቸው። የሶሻሊዝም ርዕዮተ ዓለምን የሚያቀነቅኑት መንግስታት አፍሪካ ውስጥ መመስረት መጀመራቸውና በራሻ መንግስት ድጋፍ ማግኘታቸው ያሳሰባት አሜሪካ ፓትሪስ ሉሙምባን መወገድ እንዳለበት ወሰነች። ሰውየውን አሜሪካ፣ ሲአይኤ፣ የተባበሩት መንግስታት ድርጅት፣ ቤልጂየም በሀገሪቷ ውስጥ ያሉ አማጽያንና የገዛ ከስሩ ያፈነገጡ ባለስልጣናት ወጥረው ያዙት። የሀገሪቷ መከላከያ ውስጥ ያሉ ጥቁሮች የእርከን እድገት በፍጥነት እንደሚያገኙ፣ ደሞዝ እንደሚጨመርላቸው፣ ከነጮቹ ሀብት ንብረት ተቀምቶ ለእነሱ እንደሚሰጣቸውና ሀገሪቱን በአንዴ እንደምትለወጥ ጠብቀው ነበርና እነርሱም ፊታቸውን ያዞሩበት ጀመር። እንዴት ሊሞት ቻለ? አሜሪካና ቤልጅየም ካታንጋ ያሉትን አማጽያን በጦር መሳሪያ ረድተው ለራሳቸው እንዲመች አድርገው የሰሩትን መንግስት ስልጣን እንዲቆናጠጥ አደረጉ። ሞቡቱ ሴሴ ሴኮ የሚባል ቀውስ አምባገነን ስልጣን ላይ ያስቀመጡ። ሉሙምባ ሀገሪቱን 7 ወር እንኳን በቅጡ ሳይመራ በቁጥጥር ስር አውለው አሰሩት። የገዛ ሚስቱንና ልጁን እያዩ የሀገር ወታደሮች የፊጥኝ በገመድ አደባባይ ላይ ጠፍረው ጠጉሩን እየጎተቱ ወሰዱት። በመጨረሻም በቤልጅየም መንግስት ትዕዛዝ ብዙ ተስፋ ሰንቆ ወደ ስልጣን የመጣው ሉሙምባ እንደ ወንጀለኛ ዛፍ ላይ ታስሮ እንዲረሸን ተደረገ። አሳዛኝ ነገር። ሉሙምባን ከገደሉት በኋላ ሬሳው ላይ sulfuric acid በማፍሰስ ሰውነቱ እንዲበጣጠስና ፈጽሞ እንዳይገኝ አድርገዋል። በዚህ ጊዜ አንድ ቤልጂየማዊ ወታደር ሁለት ጥርሶቹን ነቅሎ ወደ ሀገሩ ቤልጂየም ወስዷል። አሁን ላይ የሉሙምባን ግድያ ተፈጻሚ እንዲሆን የአሜሪካ መንግስት ኃላፊነት ሰጥቶት የነበረው የሲአይኤ agent ሎሪ ዴቪል ቃል በቃል እንዲህ ይላል። ሉሙምባ ለኮንጎ ብቻ ሳይሆን ለዓለማችንም አደጋ ነበር። አደጋ እንዲሆን ያደረገው ራሻን ወደ ኮንጎ እንድትገባ ማድረጉና የእነሱን ወዳጅነት መምረጡ ነው። ይህ ለእኛ ትልቅ ስጋት ነበር። ቀስ በቀስ ራሻ ኮንጎን ከኛ ቁጥጥር ስር ውጭ ታደርግብን ነበር። በነገራችን ላይ ሲአይኤ የመረጠው ሰውየውን ማስወገጃ መንገድ መርዞ መግደል ነበር። በወቅቱ ሲአይኤ ውስጥ chemist ና poison expert የነበረ ሲድኒ ጎትሊብ የሚባል ሰው የጥርስ ሳሙና ውስጥ መርዝ ቀምሞ በመክተት ሉሙምባን መርዞ ለመግደል ወደ ኮንጎ አቅንቶ የነበረ ቢሆንም አልተሳካለትም። ወዳጄ፣ ካላመንከኝ ሲድኒ ጎትሊብ ብለህ ብትፈልግ እውነታውን ትረዳለህ። ይፋዊ የሲአይኤ ዶክሜንቶችን ብትመለከት ደግሞ ሉሙምባን አስገድሎ ስልጣን ላይ የወጣው ሞቡቱ ሴሴ ሴኮ ከአሜሪካ የገንዘብ ስጦታና የጦር መሳሪያ ድጋፍ እንደተበረከተለት በግልጽ ያትታል። በአንድ ወቅት ማልኮም ኤክስ እንዲህ ብሎ ነበር።
Congolese have been massacred by white people in the Congo for years and years and years. And if the shoe is now on the other foot, only thing I can say is it's like chickens that always come back home to roost.
ለዛሬ አብሬያችሁ የነበርኩት ጀሚላ ከበደ ነበርኩ። በቀጣይ በሌላ አጀብ በሚያሰኝ ፕሮግራም እስከምንገናኝ ሰላም ቆዩን።